ቲቪ የፋኖ ጠላት ነው ምናምን። ኤልያስ መልስ ስጥ።
በጣም
ጋሻ ሰግድ የምንተዋወቀው እኔ እናንተ ነን። እኔ ከሁሉም በፊት አንተን ነው የማውቅህ። ከዛ በተረፈ መረጃ ቲቪ ማለት platform ነው። ዘመድኩን እናንተን እንትን ብሏል አላለም። ታዲያ ዘመድኩን ያንን ስደበው ብዬ ፈቅጄ ይሄኛውን አትስደበው እንዴት እላለሁ? እኔ ይሄን አይመለከተንም። የኛ አይደለም፣ platform ነው ያዘጋጀ ነው። ለአማራ ድምፅ ሁኑበት፣ ለአማራ አገልግሉበት ነው ያልነው። ጥያቄ ካላችሁ ግን ይህንን ወደ አደባባይ አውጡ። እናንተም በፋኖ በኩል ተናገሩ፣ እናንተም ተናገሩ። ያንን ደግሞ እኛ እናንተ የተናገራችሁትን እነሱ ባያቀርቡት የሚያቀርቡት ደግሞ ሌሎች ያቀርቡላቸዋል። እኛ ፕሮግራም አንሰራም፣ እኛ ምንም አናደርግም። እና እግዚአብሔር በሚያውቀው እኔ የማውቀው ነገር የለም። ጎንደር ስንሄድ እንደዚሁ መረጃ ቲቪ እንደዚህ አድርጎ በማን ምክንያት? በሀብታሙ አያሌው ምክንያት። ምን ስለሆነ? መረጃ ቲቪ ላይ ሆኖ ስለሆነ ያን ሁላ የሚሳደበው። ህዝቡ ምንድን ነው የሚመስለው? መረጃ ቲቪ ሀብታሙ ቅጥረኛ፣ እኔ ቅጥረኛ፣ አበበ በለው ቅጥረኛ ነው የሚመስለው። አይደለም። የአየር ሰዓት በነፃ ወስደን እንደፈለግን እንድንፈነጭን የተነገረልን እድል ነው የተሰጠን። ከዛስ አየር ላይ ሆኖ ሀብታሙ አያሌው አሁን ይቺን ሚኒሊክን ሊከፍቱ ስለሆነ፣ እስክንድርም እዚህ ቦታ እያጣ ስለሆነ፣ ከዛም መውጣት ደግሞ ዝም ብሎ መውጣት ሳይሆን መረጃ ቲቪን አድቅቀው መውጣት ስለፈለጉ እንግዲህ አድማጭ ተመልካቾቻችን በሳተላይት እየተላለፈ አይደለም ይባላል። Comment እያየው ነው። ምን እንደምናደርግ አናውቅም። ህዝቡ ምን እንዲህ በቃ መረጃ እየከሰሰ ነው። መረጃን ደግሞ በጎን ኤልያስ ክፍሌ ኤርትራዊ ነው፣ ኤልያስ ክፍሌ ምንትሴ ነው፣ የሸዋ አማራውን ኤልያስን እንዲህ ነው እንዲህ ነው የጸረ ፋኖ ነው እያስወሩ በቡድናቸው አማካኝነት እዚህ እሱ እንግዲህ ምን እናርግ በሳተላይት አልተላለፍንም ይላል። እዛ ያለው ህዝብ እንዲህ እየተላለፍክ እኮ ነው ብሎ ሲጽፍለት እንግዲህ ለማስተካከል እንሞክራለን። ምንም ማድረግ አንችልም። አቀሳሰ እግዚአብሔር እጅህን ይስጥ፣ የእግዚአብሔር እጅህን ይስጥ። መድኃኔ ዓለም የምታመልከው አምላክ እውነት ኦርቶዶክስ ክርስቲያን ከሆንክ እግዚአብሔር እጅህን ይሰጣል። እንደነና አበበ ገላው እንደነማ አመስግኖ መውጣት ሲቻል ተቋም እንዴት ታፈርሳለህ? ተቋም እንዴት ታፈርሳለህ? ድምፅ የሆነ ጣቢያ እንዴት ታፈርሳለህ? የአማራን ብሶት ለዓለም ያሳወቀ እንዴት ታፈርሳለህ? ከዛ አበበ በለውም አብሮ ለመውጣት አጉል ጠባይ ማሳየት ጀመረ፣ ሊበላ በቃ። ከዛ እነሱ ሳተላይት ጣቢያ ከፍተው በየአውሮፓ እየዞሩ በየአሜሪካ እየዞሩ ልክ እንደ ኢሳት chapter አቋቁመው ዶላር በዶላር ሊሆኑ ብር ለብር ትሆናለህ። ገና ኡበርህን ትነዳታለህ። ኡበርህን አማራ እንደው ሞቷል ሞቷል። ቤስቲን ለእናንተ ከሰጠ ግንቦት ሰባቱ ሊሰጥ ይችላል። ጸረ አማራው ሊሰጥ ይችላል። ብልጽግና በጀት ሊበጅት ይችላል። ማንም ሊሰጥ ይችላል። እኔ አማራው ይሄን ካደረገ እኔ እቀጣለሁ። አለቀ። የበላውበት ወጪት ስለሆነ ነው። እኔ መረጃ ቲቪ አቁምልኝ አላለም ወይ እገሌ ቁምልኝ አላለም። ሂደቱን እንድታውቁት ነው። ከዛ አበበ በለው ምን ማለት ጀመረ? ለራሱ ለዛ ለእንትኑ ደውሎ እየተደወለልኝ ነው፣ ኢትዮጵያ የአንተ ፕሮግራም አይተላለፍም ተብያለሁ። እንዴ አቤ ምን ማለት ነው? ይኸው schedule ኡ፣ ይኸው ገብተህ ተመልከት። በየቀኑ የምታቀርበው ይኸው፣ እንደውም እነሱ prime ሰዓት ስለማይቀርቡ አንተ ነው ያለኸው ይኸው። ከዛ ቆይተው ደግሞ ከ4 ሰዓት ወደ 2 ሰዓት መምጣት እንፈልጋለን። መብታችሁ ነው። አንድ ቀን በሰዓቱ ቀርበው አያውቁም። እንኳን ያኔ አሁን ቀርበው አያውቁም። አሁን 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 ቀርበው አያውቁም። ግን በምን ይጣሉ? ውጣት በለው እንዲወጣ በቃ እንዲህ ምን ብዬ ልውጣ ምናምን ነገር ፍለጋ አለ አይደለም። አንበሳና አንተ ሲጠጡ ውሃ ከታች እየጠጣች ውሃዬን አደፈረሽብኝ እንደ አይነት በምን ልጣላቸው? በምን ላፍርሰው? ተቋሙን በምን ላፍርሰው? እንዴት በነፃ እንጀራ የሆነህን ለራስህ ሆድ ለራስህ ስግብግብነት ስትል የአማራን ትግል በብቸኝነት ጠቅልዬ ይዤ አሾረዋለሁ ብለህ እንዴት ታደርጋለህ? እነሱ መረጃን ሲያፈርሱ ዘመድኩን የሚባል አፍራሽ፣ ዘመድኩን የሚባል defender፣ ዘመድኩን የሚባል የስላሴ ባሪያ መረጃ ውስጥ እንዳለ አያውቁም ነበረ። ንቀውታል። ምንም አባቱ አያመጣም ብለው የጉሮሮ አጥንት ሆንኩባቸው። የጉሮሮ ወጥ አሁን ዛሬ 30 40 50 ምንድን ነው ያለው? እነሱ ለእስክንድር እንደዚህ ብለው፣ ሀብቴን እንደዚህ አድርገው፣ ዘመነ ካሴን ሰድበው፣ እንትና ይረዳ ብለው፣ ከዛ በኋላ ብሩን መረጃ ቴሌቪዥን ሰብስቦ ምናምን ብሏል። አምጣልኝ፣ አምጣልኝ፣ ፈልገህ በቀደም ከለጠፍኩት ላይ አምጣልኝ። ከፕሮፌሰር ብርሃኑ በቀለ፣ ማን ነው? ብርሃኑ ግርማ ነው፣ ግርማ ብርሃኑ፣ ብርሃኑ ግርማ ጋር የነበረ ጊዜ አምጣልኝ፣ አምጣልኝ። ይሄ ትክክል አይደለም፣ ትክክል አይደለም። እንደምንም ፈልግ አምጣልኝ። ማነህ? በእሱ እንጨርሳለን። ዛሬ እሱን እስክሳስ ብዬ ነው የምጨርሰው። አምጣልኝ ከብርሃኑ በቀለ ጋር የነበረው፣ ከሌለ እልክልሃለሁ። ህዝብ ትልቅ ሰው ሲዋሽ ጥሩ አይደለም። አሁን ስዩም መስፍን የሚጠላው ለምንድን ነው? ሟቹ የሞተው እና አብይና እነ ደብረ ጽዮን የገደሉት፣ ከሻዕቢያ ጋር ተጠቃቅሶ የገደሉት፣ ሻዕቢያ ውጭ ጉዳይ እያለ ስዩም መስፍን መከራዋን ስላበላት፣ እነ ደብረ ጽዮን ደግሞ ከሻዕቢያ ጋር ከአብይም ጋር ስለሚሰሩ፣ አብይ ደግሞ ስዩም መስፍን አሁን የሚሰራውን ፖለቲካ አፈር ከድሜ ስላበላበት መሞት አለበት ብለው ወስነው ሲገሉት ስዩም መስፍን፣ ስዩም መስፍን ግን ራሰ በረሃ ሆኖ ባድመ ለእኛ ተሰጥቷል ብሎ ራሰ በረሃና ትልቅ ሰው የውሸት ምልክት ሆኖ ስለተገኘ ምንም አልጠቀምም። አሁንም እንዲህ አይነት ሰዎች እንዲኖሩ ስለማይፈለግ መዋሸት በትልልቅ ሰዎች አይጠበቅም። አጥቤ ነው የማሰጣ። ደግሞ እኔ ተልእኮዬም እሱ ነው። ቤተክርስቲያን እኔን ያበቃችኝ እውነትን እንድመሰክር፣ ከጨለማ ወደ ብርሃን ሰዎችን እንዳመጣ፣ ክፉዎችን እንድጋፈጥ፣ ሐሰተኞችን እንድጋፈጥ፣ ሌቦችን እንድጋፈጥ እናት ቤተ ክርስቲያኔ ያስተማረችኝ ይሄንን ነው። ሐዋርያቱን እያስተማረች፣ ሰማዕታቱን እያስተማረች፣ ቅዱስ ጊዮርጊስ የሰራውን፣ ሐዋርያት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ያደረጉትን፣ ከነቢያት እነ ኢሳያስ እነ ኤርሚያስ የሰሩትን፣ ከቅዱሳን አባቶቻችን ከጻድቃኑ ያደረጉትን በሙሉ እያሳየች ማለት ነው። ብቻውን ሳይሆን ብርሃኑንም ስለምፈልገው ነው። ቆይ አመጣልሃለሁ። ይህን ብቻውን አልፈልገውም። እኔ አመጣልሃለሁ፣ ፈልገዋለሁ። አጅሬንም ያኛውንም ስለምፈልገው ማለት ነው። ያንንም ስለምፈልገው ማለት ነው። አለቀ። እውነቱን ህዝቡ ማወቅ አለበት አለበት።